ይህ የከበቦች ልሳን ወርቅ ሚዲያ ነው። የከበቦች ልሳን ወርቅ ሚዲያ በሀገረ ስዊዘርላንድ ቪንተርቱር ከተማ በሀገራዊ ውስጣዊነት ላይ አተኩሮ የሚሰራ ሚዲያ ነው። ሚዲያው የጸጋዬ ራዲዮ ፕሮግራምን ምርኩዝ ሆኖ ይሰራል፣ ያግዛል፣ ይረዳልም። መሰናዶው በደጓ ዊንተርቱር ከተማ ይከናወናል። ምን ያህል እንደተጓዝኩ አላውቀውም። ምን ያህል እንደሚቀረኝም አላውቀውም። አለማወቄን ስጠይቀው አለማወቁን ገለጸልኝ። ተስፋን እጠብቃለሁ። ተስፋ የውስጥ ተስፋ የህሊና ተስፋ የፈጣሪ። ጤና ይስጥልኝ ቅድስት ሀገር ኢትዮጵያ፣ ጤና ይስጥልኝ እምዬ ስዊዘርላንድ፣ የምኖርብሽ ደጓ ዊንተርቱር ከተማ እና የተከበራችሁ የከበቦች ልሳን ወርቅ ሚዲያ ቤተሰቦች እንዴት ሰነበታችሁ? ደህና ናችሁ ወይ? እንደምን አላችሁ? መክሊት ሁለተኛው የአዋቂዎች የግጥም መድብል መጽሐፌ ነው። በስተጀርባው ያሰፈርኩትን መልእክት ላቀርብ እንሆ ፈቀድሁኝ። ራስን መሆን እንዳለ ሁሉ መተላለፍም ይኖራል። ከሁሉ የሚከፋው ግን ራስን ማንበብ ሲሳን ነው። እኔ ለእኔ ካልሆንኩ እኔ እኔን ማሰናበት አለበት። ይህ ደግሞ የመንፈስ የቁም ቀብር ነው ይላለኝ። ዛሬ እስቲ ትንሽ ግጥም ላቅርብ ብያለሁኝ። ጽናት ጽናት አልከኝ የሚል ነው። የስነ ጽሁፍ ትምህርት አዲስ አበባ ስከታተል በነበርኩበት ጊዜ የተጻፈ ነው። ርዕሱን የሰጠችኝ ታላቅ እህቴ ናት። የመጀመሪያው ግጥሜ ነው። Masterpiece ኤ ነው ማለት እችላለሁ። የመጀመሪያው ግጥሜ ነው። ጽናት አልከኝ ይላል። እህ ጽናት ሳትጸና ጽናት ያልከው የት አግኝተህ ተጋጠምከው? በፍልሚያውስ ምን ተገኘ? ምን ተነግሮ ምን ተሰኘ? እንዲያው ታዲያ በደፈናው ጽናት ያልከኝ ጽናትማ ወየት ሊገኝ? ካልዘራኸው የት ተገኝቶ፣ ካላረምከው ምን አፍርቶ፣ አበራይተህ ካልከወንከው የዋዛ አይደል ከጎዳና የምታፍሰው። እቴሱ መች ሆነና ሜዳ በቀል ወይንስ አይደል አጉራ በቀል በስተዳሪ አይነቀል። እህ ጽናት ጽናትማ ወዴት ይገኝ? ቢሆንማ ከችግሬ ከጥበቴ ከአሳሬ ከጭንቀቴ መፍትሄ ነበር ለሕይወቴ። እኮ ጽናት ጽናትማ ተየት ይገኝ? ብችልማ ከጩኸቴ ከሮሮዬ ቢሳካማ ከለቅሶዬ ከምሾዬ ቁልፌ ነበር መክፈቻዬ። ታዲያ ጽናት ጽናት አልከኝ ጽናትማ እንዴት ይገኝ? አሁን ጽናት ከዝቃጩ ከአረንቋው ከውድቅቱ ከደብዛዛው ከብልጭታው፣ ከጉምጉምታው፣ ከፍንድቅድቁ፣ ከጭፈራው፣ ከፍስሐው፣ ከብስራቱ ከያኒ ነው ከያይነቱ። አያጅሬ ጭራ የለሽ ውለቢስ ነው መቋጠሪያው፣ ቀልበቢስ ነው የስትንፋሱ መናኸሪያው። የአዲስ አበባ ባህልና ስፖርት ኮሚሽን አዘጋጅቶት በነበረው የስነ ጽሁፍ ስልጠና ምርቃት ስነ ስርዓት ላይ የተመረጠ ነበር። የአዲስ አበባ ከተማ የባህልና የስፖርት ለወጣቶች የሚያዘጋጀው የስነ ጽሁፍ ኮርስ ነበር። በዛ ተሳትፌ ነበር። ከዛ በኋላ ደግሞ ተወዳድሮ አሸንፎ በብሔራዊ ቲያትርም የቀረበ ነበረ። የመጀመሪያ ግጥሜ ነው። የመጀመሪያ ግጥሜ ነው።
የባህር ልጄ ልበለው ይባል እንጂ ምን ሲያንሰው።
ሁለተኛ ግጥም ላቅርብ። መክሊት ሁለተኛ የግጥም መድበሌ ነው። ለአዋቂዎች ገጽ 108 ነው።
ከገጽ 107 እስከ ገጽ 108 ነው ጽናት አልከኝ ነው የሚገኘው።
አሁን ደግሞ ሟተቱ የሚል አጭር ግጥም አለኝ። የግንኙነት እምብርቱ፣ የመፈቃቀድ ትሩፋቱ፣
የወልዮሽ ሕይወቱ፣ የመተማመን እምብርቱ፣
የመፈጣጠር ብልሃቱ፣ የሁለንተናው መሰረቱ፣ ቋንቋ አልነበረም እትብቱ፣ ደማችን ነበር
ሟተቱ።
1986 ዓመተ ምህረት እርሻ ምርምር አዲስ አበባ ነው። ጽናት አልከኝ የሚለው ደግሞ ድል ገበያ ገብርኤል ነው። 1985 አዲስ አበባ ነው። ሁለቱም ግጥሞቼ ቦታቸው ቢለያይም አዲስ አበባ
ከተማ በነበርኩበት ጊዜ የተጻፉ ናቸው። መክሊት መጽሐፌ የአዲስ አበባ ከተማ ስራዎቼ ስብስብ ነው ማለት እችላለሁ።
ሰኞ ታመመ ብርንዶ አለ ተብሎ ሲሄድ መለሰኝ ሰደድ ከመንገድ፣ አተርፍ ብዬ ስነጉድ አደራ በላሁ ልማገድ፣ ጥሪኝ አሽቶ ልበላ ሳስብ
ለካስ ውጦታል ድብድባማ ግልብ።
ይላሉ አንገት የለም ለክህደት ሰግዶ ብሎልም። ሆድ ምን ባደረገ ያሙታል ዳኛው ሕሊና ሞቶበታል። ልድገመው። ሆድ ምን ባደረገ ያሙታል ዳኛው ሕሊና ሞቶበታል። ሰኞ አይመጣም ታሟላሉ ቀን መቁጠር ብቻ ሆኖ አመሉ። ባይመጣ ግዴ ምን ገደደኝ የቋሳ ጦሱ ጎመዘዘኝ። ሐምሌ 27 ቀን 2002 ዓመተ ምህረት ቪንተርቱር ሲዚሻ።
ሌላም አራተኛ ግጥም አጭር ናት። የራስ ግድለት ይላል። በምሾ ላይ ዳንስ፣ የራስ ግድለት ህሊና ቢስ፣
ዘር አፍልስ መንፈሰ ፍስ እርቃነ ነፍስ። ኦኦ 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 የቆዩ ግጥሞቼ ናቸው ለህትምት የበቁ።
እኔን ራሴ ገርሞኛል በእውነቱ።
ስለምዬ ደሞ አለኝ ይመቸዋል የሚል። ልበልሽ ይሆን ውዳሴ ይመቸዋልና ለመንፈሴ፣ ነፃነቴን አጉርሴ የጥንግ ድርብ ልብሴ፣ የታሪክ ምሁር አስተምህሮቴ፣ የእምነት የጽናት አምሮቴ፣ ልበልሽ ይሆን ውዳሴ ይመቸዋልና ለመንፈሴ፣ የብርሃናት ግርማዊቴ የሰው መገኛ ከዋክብቴ፣ ሚስጥራት ጥልቀቴ የስልጣኔ አብነቴ፣ ልበልሽ ይሆን ውዳሴ ይመቸዋልና ለመንፈሴ። አንቺ የመቻቻል ልዩ ድር የአብሮነት ሐመልማል ስር የፍቅር ቤት እመቤት ዘላለማዊ ንግስት፣
ልበልሽ ይሆን ውዳሴ ይመቸዋልና ለመንፈሴ ለነፍሴ።
ህዳር 30 2001 ዓመተ ምህረት። እንግዲህ ይብቃን። ይሄ የሰማነውን በልቦናችን ያሳድረው። ከመክሊት መጽሐፍ የግጥም መድብል ነው። ከዛ የተወሰዱ ግጥሞች ናቸው። አዲስ አበባ እያለሁ የገጠምኳቸው፣ እዚህ ስዊዘርላንድ ሆኜ የገጠምኳቸው አጫጭር ግጥሞች ናቸው። የሚሰለቹ አይመስሉኝም። ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ ስርጉተ ስላሴ ሰብለ ሕይወት የጸጋዬ ራዲዮ እና የከበቦች ልሳን ወርቅ ሚዲያ ዋና አዘጋጅ። አብራችሁኝ በመቆየታችሁ ሀሴት አገኘሁ። ትሕትናችሁና ቅንነታችሁ ምንጊዜም ቆሞ ያስተምረኛል። ኑሩልኝ የኔ ክብሮች። እኔ እንዳከበራችሁ እግዚአብሔር ያክብርልኝ። አሜን። ደህና ሁኑልኝ።